እንደምን አላችሁ? እንደምን ከረማችሁ? እንደምን አመሻችሁ? እንደምን አደራችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ four wheel drive፣ ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤት መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ መኪና four wheel drive፣ ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤት መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት። እሺ ጋሽ ተድላ እንዴት ነህ?
እግዚአብሔር ይመስገን።
እሺ፣ የካሳ ነው የቤተሰባችሁ መጠሪያ።
ትክክል።
ሁለቱ እህቶች ናቸው።
አዎ።
እሱ የእህት ባል ነው።
አዎ።
እስቲ ስለ ካሳ ንገረኝ።
አባታችን ካሳ ምረቴ ማለት የመጀመሪያዎቹ የኢትዮጵያ ፊልም አንሺዎች መካከል አንዱ እሱ ነው። በ1956 ዓመተ ምህረት ቴሌቪዥን መሰራጨት ሲጀምር አባታችን አንዱ ነበረ።
እዛ ውስጥ?
አዎ። አምና 2009 ላይ ጉማ አዋርድ የህይወት ዘመን ተሸላሚ ሆኖ ተሸልሟል።
ኦሆ። ካሳ ማን ነው?
ካሳ ምህረቴ።
ካሳ ምህረቴ። እሳቸው የቀረጹት በቴሌቪዥን የሚታይ ሁሌ የሚታይ ነገር አለ ሰው የሚያስታውሰው?
ውይ አሁን እየቀሩ ነው እንጂ ብዙዎቹን ያነሳው እሱ ነው። አሁን ያሉትን ባለሙያዎች በብዛት ያሰለጠናቸው እሱ ነው።
ጋሽ ካሳ ናቸው።
አዎ።
እናመሰግናለን ጋሽ ካሳ። ከእሳቸው የተማረ አለ? ያንን ሙያ የተከተላለ?
ጥሩ ሰው ትንሿ እሷ ተከትላለች። ያው በካሜራ ተመርቃለች።
የት ተማረች?
ቶም።
ቶም ተማረች።
ቶም ተምራ ተመርቃለች።
አዎ።
ያው እሷ እንትን ትላለች። የእሷ
አዎ፣ በጣም ብዙ ገጠመኞች አላቸው መቼም በቀረጻ ላይ።
በጣም።
የነገሯችሁ ነገር አለ የገጠሟችሁ?
በጣም። አሁን ለምሳሌ ጃማይካ ሀገር ኃይለስላሴ ሲሄዱ ዝናብ ዘንቦ ኃይለስላሴ ሲረግጡ መሬቱን ዝናብ ዘንቦ ሀገሯ ቀውጥ የሆና ነበር በደስታ።
አዎ። አዎ። እሺ።
የዛኔ አባታችን ካሜራማን ሆኖ ያንን ትዕይንት የቀረጸው እሱ ነው።
ኦ በጣም እድለኞች ነን የእሳቸውን ቤተሰብ በማግኘታችን።
Thank you.
አሉ በህይወት?
አዎ፣ አሁን ግንቦት ሲመጣ 88 ዓመቱን ያከብራል።
ኦ በጣም ደስ ይላል። እሺ ሰላም በልልኝ።
እልልሃለሁ።
እሺ 25 ሰከንድ አለ ጋሽ ተድላ።
እሺ።
የሚጣል ነገር ጥቀስ።
ቆሻሻ።
በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል?
ጅንስና ጅንስ አድርጎ መሄድ።
ምን ልትጠብስ ትችላለህ?
አሳ።
ጨረታ ለምን ይወጣል?
ያረጁ ነገሮችን ለመሸጥ።
ያረጁ ነገሮችን ለመሸጥ። የሚጣል ነገር ጥቀስ። ቆሻሻ። ቆሻሻ ሁለተኛው መልስ ነው። በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል? ጅንስ። ጅንስ መልበስ። ጅንስ መልበስ። ታላቁ ሩጫ ላይ ግን ይቻላል። ጅንስ አድርጎ walk ያደርጋል ሰው ቲሸርት ለብሶ አይታችኋል። ቆዳ ለብሶ እዚህ ደረስን እኮ። አትሌቶቹ ቀድሞ ማዳሊያ ይዘው ሲመለሱ ሌላ ጎላ አዎ እነሱማ እያለፉ ነው። እዚህ ምን ልጠብስ ትችላለህ? አሳ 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 አሳ። ጨረታ ለምን ይወጣል? የአሮጌ እቃዎችን ለመሸጥ። ኦ ለሽያጭ ለሽያጭ። እናት እንዴት ነህ? ስንተኛ ታናሽ ነሽ? የተድላ
ተከታዩ ነኝ።
ተከታዩ ነሽ?
አዎ።
ተድላ የመጀመሪያ አንተ ነህ?
ውይ አይደለም፣ እኔ ስድስተኛ አካባቢ ነኝ።
Okay።
12 ልጆች ነን።
ኦሆ።
21 የልጅ ልጅ አለ።
22።
ይሄኛው ረሳ። እዚህ ያለው
አሁን የተወለደችውን ጨምሮ
22 የልጅ ልጅ አለ።
22 የልጅ ልጅ።
12 ልጅና 22 የልጅ ልጅ እና አንድ የልጅ ልጅ ልጅ።
አንድ ብሎክ ነው በቃ ኮንዶሚኒየም ለእናንተ የሚያስፈልገው።
አዎ ይጨመራል።
ይጨመራል። እስቲ አነጋግራቸውና በቃ ስጧቸው ብዬ እኔ ታሰርላችኋለሁ። አይሻልም? አዎ በጣም ደስ ይላል። ከአባትሽ ምንድን ነው የወረስሽው አንቺ?
ከአባቴ ብዙ ነገር ብወርስ ደስ ይለኛል፣ እሱም መሆን ብችል ማለት ነው። ግን ንጽህናን ማለት በጣም በተቻለ አቅም ቤቱን፣ አካባቢውን ወርዶ ታች ድረስ የውሾች መመገቢያን ሁሉ ያጥባል።
የሚገርም ነው። ይሄ በጣም ከባድ ነው። የቀደሙት በጣም ጠንቃቆች ናቸው። ምንም ነገር ሲሰሩ ጠንቃቆች ናቸው። ደግሞ እሳቸው ሲቀርጹ የነበረበት ማሽን እና አሁን የሚሰራበት ነገር በጣም የድሮዎቹ በጣም ከባዶች ናቸው። በጣም ጉልበት የሚጠይቁ ናቸው ምናምን እና ብዙ ነገር ነው ከአባታችሁ የኢትዮጵያ ሕዝብ ያየውን ነገር ያውቃል። እርግጠኛ ነኝ በመከራ ነው የተቀረጹት አብዛኞቹ ነገሮች ማለት ነው። እና አሁን እሳቸው ኃይለሥላሴ አምላክ ናቸው ብለው ያምናሉ?
በፍጹም።
እንደ ጃማይካዎቹ?
በፍጹም ከዛ ውስጥ አይደለም። እሱ በጣም በሃይማኖቱ የተለየና አክባሪ ነው እሱ።
አዎ። ጃማይካዎቹ እንደዛ እንደሚያምኑ ግን ያውቃሉ?
አዎ።
አይተዋላ ሲረግጡ
እንዴ? አዎ አብሮ ነበረ በጣም አዎ።
አይደለ?
አሁንም እንደ ታሪክ
በጣም እኮ ነው ጃማይካ ህዝብ
እግራቸውን ሲልሱ አይቷል በደስታ።
አይደለ? በደስታ ማለት ነው። ኧረ አይዝነብባችሁ። አምላክ ሊያደርጋችሁ ይችላል እኮ ሰው ድንገት እንትን ሲል ጌታዬ ሲል ዞር በል አንተ ሰው። እሺ እናት 25 ሰከንድ አለሽ። የሚጣል ነገር ጥቀሽ።
ማስቲካ፣
በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል?
መጥሪያ ካርድ ሳይዙ መግባት፣
የመጥሪያ ካርድ ሳይዙ መግባት። ምን ልትጠብሽ ትችላለሽ?
ድንች።
ጨረታ ለምን ይወጣል?
ለምን?
ጨረታ ለምን ይወጣል?
እቃ ለመሸጥ።
እቃ ለመሸጥ። የሚጣል ነገር ጥቀሽ። ማስቲካ። በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል? የጥሪ ካርድ ሳይዙ መግባት። ምን ልትጠብስ ትችላለህ? ድንች። ድንች። ጨረታ ለምን ይወጣል? እቃ ለመሸጥ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ ቴዲ፣ ትልቅ ቤተሰብ ውስጥ ነው የተቀላቀልከው።
አቤት። እውነት ልክ ነው።
አይ በጣም ቆንጆ ነው። እሺ የባንክ ማናጀር ነህ። አቢሲኒያ ባንክ ነው የምትሰራው። ምን ያህል ቅርንጫፍ አለው አቢሲኒያ ባንክ?
አሁን 257 አካባቢ ደርሷል።
257 በኢትዮጵያ ውስጥ።
አዎ፣ ለጊዜው የለም፣ የታሰበ ነው።
ከኢትዮጵያ ውጭ አላችሁ? የለጊዜው የለም። የት የት አስባችኋል?
አሁን ሌሎቹ ባንኮች የከፈቷቸው የስራ ቦታዎች አሉ።
የት?
አሜሪካም ዱባይም እንደገናም ደግሞ እዚህ South Sudan አካባቢ ነገሮች ከተረጋጉ።
ሱዳን፣ South Sudan ብጥብጥ አለ አይደል? ስለዚህ እናንተ ደግሞ ብር እዛ ብጥብጥ ውስጥ በጥይት መልክ ካልሆነ በስተቀር አታስቀምጡ። በታንክ በጥይት አድርጋችሁ launcher አስቀምጦ መሄድ ይችላል። ስንት ብር ነው ይሄ? አዎ ስንት ብር አለ ማለት ነው? አራት launcher አለ፣ 4 ሚሊዮን ብር። እዚህ ጋር ታንክ። የአፍሪካ ነገር እንደዚህ ነው፣ መታኮስ ነው እኮ በቃ። አሪፍ አሪፍ መሳሪያ ሲወጣ በቃ ፋሽን ነው እኮ። አፍሪካኖች ይጓጓሉ መሰለኝ ጫካ ውስጥ እንሞክረው እንዴ ለምን አንቀጠቅጣትም ያቺን? አፍሪካ እግዚአብሔር ይጠብቀን። እሺ 25 ሰከንድ አለ ቴዲ። የሚጣል ነገር ጥቀስ።
ያገለገለ እቃ፣
በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል?
የሀዘን ልብስ መልበስ፣ በቆሎ፣
ምን ልትጠብስ ትችላለህ? ጨረታ ለምን ይወጣል?
በብድር ሳይከፈል ቀርቶ ያን ንብረት ለመሸጥ
የሚጣል ነገር ጥቀስ።
ያገለግሉ።
ያገለገለ ዕቃ። በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል? የሐዘን ልብስ። ምን ልትጠብስ ትችላለህ? በቆሎ። ፓፓፓፓ ቦሌ አካባቢ ነው የተጠየቀው ማለት ነው። አብዛኛው ጥያቄ በቆሎ ካልጠበሰ የሰው ልጅ ኢትዮጵያ ውስጥ ሆኖ ጨረታ ለምን ይወጣል? በብድር የተያዘ ዕቃ ለመሸጥ። ኦ ለሐራጅ፣ ሐራጅ ነው የወል ስሙ ማለት ነው። ጥሩ ሰው እንዴት ነሽ?
ደህና ነኝ።
ነጋዴ ነሽ።
አዎ።
ከስንት ዓመቶች ጀምሮ ነው ንግድ ውስጥ የገባሽው?
24።
24 ዓመት። በትዳር ውስጥ ምን ያህል ጊዜ ቆየሽ?
13 አመት ከምናምን፣ 14 አመት።
13 ዓመት። ጎበዝ። በጣም ጎበዝ። ትልቁ እድሜው ስንት ነው የልጅሽ?
13።
13። አሃ እንደተጋባችሁ ነው ወዲያው ወዲያው አልጋው እንትን ሳይል ነው ያልሻ። ጠንካራ ነው ይሄ ነገር እስቲ ምናምን ብለህ እዛ ነው ያጋጥማል እኮ ልክ ነሽ። እኩያ ልጅ እኮ ነው የሚኖርሽ እኮ ከዛ በኋላ ምን ጥሩ እናት ምናምን የምን ጓደኛ ከልጅ ጋር ነው የምታሚው። ማን ነው የምታወሪው? እሺ 25 ሰከንድ አለሽ። የሚጣል ነገር ጥቀሽ።
ድንኳን።
ድንኳን። በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል?
በሰርግ ላይ የማይፈቀድ መረበሽ።
መረበሽ፣ መጠጥ እያቀረቡ ጠጅ እያቀረቡ ምን ልትጠብስ ትችያለሽ?
ስጋ።
ጨረታ ለምን ይወጣል?
ውድ የሆነ ነገርን ለመሸጥ።
ውድ የሆነ ነገር ለመሸጥ። የሚጣል ነገር ጥቀሽ። ድንኳን። በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል? መረበሽ። ምን ልትጠብሽ ትችያለሽ? ስጋ። ኦ ስጋ። ጨረታ ለምን ይወጣል? ውድ ዕቃ ለመሸጥ። መጥፎ አይደለም፣ መጥፎ አይደለም። እሺ አሁን 50 ሰዎች ያሉትን ደግሞ እንይ፣ ገመቱትን። የሚጣል ነገር ጥቀስ። አንደኛው አልተመለሰም፣ እንቁላል። ሁለተኛው ቆሻሻ፣ ሶስተኛው ጠጅ፣ አራተኛው ሰው። ሰው ይጣላል። ጣላል ይጣላል ሰው። አይ ሰው መልስ ሆኖ መጣ ሰው። በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል? አንደኛው አልተመለሰም፣ ማርፈድ። በሰርግ ላይ የማይፈቀድ ነገር ማርፈድ ነው። እድሜ ልክ ግን ያረፍዳል ሙሽራ። ጂንስ መልበስ ሁለተኛው ነው። ሶስተኛው ልጅ መውሰድ። ለልጆች ቦታ የለንም ይባላልና ልጆች ቴሌቪዥን ሲያዩ ይውላሉ። ከዛ መመለሻው ይጠፋል። ለልጆች እንደዚህ አይነት ቦታ ላይ መውሰድ ያስፈልጋል። ልጆችን አይደል ማየት አለባቸው። ስርዓት ቤተሰብ መታወቅ ማስታወቅ ያስፈልጋል። ማሰብ አለባቸው። እሺ በሰርግ ላይ የማይፈቀድ ነገር ምን ሊሆን ይችላል? አራተኛው ምግብ መድገም። ቅድም አነሳ መሰለኝ ቢላ ረስቼ ነው። ተመለስ ወንድሜ፣ የተሰለፈው ይታያል። እሺ ምግብ መድገም አይቻልም። ምን ልጠብስ ትችላለህ? አንደኛው ስጋ ነው፣ ሁለተኛው ድንች ነው፣ ሶስተኛው አሳ ነው፣ አራተኛው ሴት እንቁላል ነው። እንቁላል ነው። እሺ እንቁላል ነው የሚጠበሰው። ጨረታ ለምን ይወጣል? አንደኛው ለሽያጭ ነው፣ ሁለተኛው ለግዢ ነው፣ ሶስተኛው ለሐራጅ ነው፣ አራተኛው ለገንዘብ ለማግኘት ነው። ገንዘብ ለማግኘት ነው። የአቶ ካሳ ቤተሰብ 56 ነጥብ አምጥተዋል። 56 ነጥብ አምጥተዋል። አቶ ካሳ ምህረቴ የኢትዮጵያ ቴሌቪዥን የመጀመሪያው ፊልም አንሺ ናቸው። ፊልም አንሺ ናቸው። ትልቅ ቤተሰብ ነው ይሄ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት አምሽቶ የፈለገበት ውሎ ቁልፉን እያሽከረከረ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ አርጋ ምንትን የቤት ቁጥር ብቻ የለጠፈ ማንም ያልኖርበት። ጤና ይስጥልን ሳንድሮስ፣ እንኳን ደህና መጣችሁ።
ጤና ይስጥልኝ። እንኳን ደህና ቆየ።
ከባድ ስም ነው ሳንድሮስ። እስቲ እነማን ናቸው?
እሷ ረቂቅ ግዛው ትባላለች፣ ባለቤቴ ናት። ትዕግስት ግዛው ትባላለች፣ የረቂቅ እህት ናት። ዮናስ ይባላል፣ አብሮ አደጌ ነው።
እሺ፣ እንኳን ደህና መጣችሁ። ሳንድሮስ ምን ማለት ነው እባክህ? ሳንድሮስ
ሳንድሮስ ማለት የግዕዝ ቋንቋ ነው።
እሺ፣
የገነት ዕጣን ወይም መልካም መዓዛ ማለት ነው።
ሳንድሮስ ግዕዝ ነው።
ሳንድሮስ ማለት የግዕዝ ቋንቋ ነው። ወደ አማርኛ ስመልሰው መልካም መዓዛ ወይም literally ሲተረጎም ደግሞ የገነት ዕጣን።
የግዕዝ ቋንቋ ከባድ ስም ነው በጣም። ምንድን ነው የምትሰራው?
እኔ marketing ላይ ነው የምሰራው።
Specially promotion ላይ ነው እየሰራ ያለሁት አሁን በዋነኝነት።
ምን አይነት promotion?
እነዚህ የ digital advertising ላይ ነው የምንሰራው። የውጭ ማስታወቂያን፣ billboard፣ banner የመሳሰሉትን እንሰራለን።
ህንፃዎች ላይ ምናምን
አዎ፣ እነሱ wall branding ይባላል። Car branding አለ፣ billboard sticker አለ። እነዚህ digital advertising ኡን ወይም outdoor የውጭ ማስታወቂያዎችን በዋነኝነት እንሰራለን።
አዎ። ምንድን ነው ድርጅታችሁ ስሙ?
የእኔ ድርጅት ስም ሳንዲ ፕሮሞሽን ይባላል። በግሌ ነው የምሰራው።
ሳንዲ።
ሳንዲ ፕሮሞሽን PLC ይባላል።
ሳንዲ ብቻ ስንት ከጌዙ ላይ ነው ያገኘው? ይህንንም ራስን ያሳጠርከው።
አይደለም። ሳንዲ።
መልካም መዓዛ የሚለውን አሁን መዓዛው ቀርቶ መልካም።
ሳንዲ ማለት ትርጉሙ too much smooth ወይም በጣም ለስላሳ ማለት ነው እና ሲጠሩ
ጥሩ ነው ታዲያ፣ በጣም ለስላሳ ነው።
ስራችን ለስላሳ ነው በጣም ለህዝቡ።
ምን ያህል ማስታወቂያዎች ሰርተሃል?
Almost ከ8 እስከ 10 ዓመት ሰርተናል። እጅግ በጣም በርካታ ማስታወቂያዎችን ሰርተናል።
በጣም አሪፍ። 25 ሰከንድ አለ ሳንድሮስ። ወሬ በምን ወይም በማን ይጣፍጣል?
በወሬኛ።
ብቻህን ማድረግ ያለብን ነገር ምንድን ነው?
ሻወር መውሰድ።
በምን ልትምነሸነሽ ትችላለህ?
በአዲስ መኪና።
የሚነሰነስ ነገር ጥቀስ።
ሽቶ።
ሽቶ። ወሬ በምን ወይም በማን ይጣፍጣል? በወሬኛ። ኦ፣ በወሬኛ። ብቻህን ማድረግ ያለብህ ነገር ምንድን ነው? ሻወር። ሻወር መውሰድ። በምን ልትምነሸነሽ ትችላለህ?
በአዲስ
በመኪና። በመኪና መንበሽበሽ ኢትዮጵያ ውስጥ ቅርስ እኮ ነው መኪና፣ ንብረት እኮ ነው። ልትምነሸነሽ የሚነሰነስ ነገር ጥቀስ። ሽቶ። እሺ። ረቂቅ እንዴት ነሽ?
እንዴት ነህ?
አለሁልሽ። ምንድን ነው የምትሰሪው ረቂቅ?
እኔ promotion ላይ ነው የምሰራው።
አብራችሁ ነው የምትሰሩት?
አይ አይደለም።
ሳንዲ ፕሮሞሽን።
አይ አይደለም።
ሳንዲ advertise። ሳንዲ ምንድን ነበር ያንተ? ሳንዲ ፕሮሞሽን። ሳንዲ ፕሮሞሽን የራስሽ ነው የምትሰሪው?
አይ አይደለም። ሌላ ማቭሪክ ፕሮሞሽን የሚባል። ማቭሪክ ፕሮሞሽን የሚባል።
ማቭሪ የራስሽ ነው?
አይደለም።
ምን ያህል ጊዜ ሆናችሁ ከተጋባችሁ ከሳንድሮስ ጋር?
ከተጋባን 7 ዓመት አልፎናል።
7 ዓመት አልፏችኋል። ስንት ልጅ አላችሁ?
ሁለት ልጆች አሉ።
Bravo። ራሳችሁን promote ታደርጋላችሁ በልጆቹ። ሳንድሮስ ልጆች ይባላል። ቤተዘመድ ጉባኤ ሳንድሮስ ልጆች promotion እኮ ነው የራሱ። እሺ 25 ሰከንድ አለሽ ረቂቅ። ወሬ በምን ወይም በማን ይጣፍጣል?
በጋዜጠኛ።
በጋዜጠኛ። ብቻህን ማድረግ ያለብህ ነገር ምንድን ነው?
ሽንት ቤት መቀመጥ።
በምን ልትምነሸነሽ ትችላለሽ?
በሎተሪ።
የሚነሰነስ ነገር ጥቀሽ።
ጸጉር።
ጸጉር። ወሬ በምን ወይ በማን ይጣፍጣል? በጋዜጠኛ። ብቻህን ማድረግ ያለብህ ነገር ምንድን ነው? ሽንት ቤት መቀመጥ፣ ባኞ መጠቀም። በምን ልትነሸነሽ ትችላለህ? በሎተሪ። የሚነሰነስ ነገር ጥቀስ። ጸጉር። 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 ትዕግስት እንዴት ነሽ?
እግዚአብሔር ይመስገን።
ማን ነው ታላቅ?
እኔ።
አንቺ ነሽ ታላቅ። ምን ያህል ጊዜ ትበልጫታለሽ?
አመት ከ4 ወር።
አመት ከ4 ወር ወዲያው ነው ከቻለችው።
አዎ።
ኧረ ጉድ! ምን አይነት መደፋፈር ነው አላልሽ? ምንድን ነው የምትሰሪው አንቺ ትዕግስት?
የአምቧ ሰራተኛ ነኝ።
አምቦ አንቺ ነሽ የምትሰሪው?
እኔ ሳይሆን ተቀጥሬ የምሰራው አምቦ ውስጥ ነው።
አምቦ ውስጥ ነው እኮ አምቦ የምሰራው ስትይ።
ሰራተኛ ነኝ። አዎ አይደል?
የት ነው ማለት ነው ፋብሪካችሁ?
ፋብሪካው እዛው አምቦ ነው።
እዛው አምቦ ነው ያለው።
እዚህ የአዲስ አበባ ጀሞ አካባቢ ነው head office ኣችን። እዛ ነው የምሰራው።
እሺ 25 ሰከንድ አለሽ። ወሬ በምን ወይ በማን ይጣፍጣል?
በፌስቡክ።
ብቻህን ማድረግ ያለብህ ነገር ምንድን ነው?
መጸለይ።
በምን ልትነሸነሽ ትችያለሽ?
በቬሎ።
የሚነሰነስ ነገር ጥቀሽ።
እጣን።
እጣን። አግብተሻል አንቺ ትዕግስት?
አላገባሁም።
አላገባሽም?
አዎ።
አምቦ ባል የሆነ መስሎሻል? እሺ ወሬ በምን ወይ በማን ይጣፍጣል? በፌስቡክ። ብቻህን ማድረግ ያለብህ ነገር ምንድን ነው? መጸለይ። መጸለይ። በምን ልትነሸነሽ ትችላለህ? በቬሎ። የሚነሰነስ ነገር ጥቀሽ። ምን አልሽ ትዕግስት?
እጣን።
እጣን። እሺ መጥፎ ዮናስ ተንከባሎ ተንከባሎ አንተ ላይ ደረሰ።
አቤት።
እንዴት ነው? ምንድን ነው የምትሰራው ዮናስ?
የኮሚሽን ስራዎች ነው የምሰራው።
የኮሚሽን ስራ በግልህ ነው?
በግል ድርጅት አለኝ።
ድርጅት አለ? ምን የሚባል?
ሴፍዌይ።
ሴፍዌይ።
ኃላፊነት እኔ ጋር ሳትቀጣ አትቀርም። ቅጣት የመኪና ቅጣት እንወስድና መንጃ ፈቃድ ከፍለን እንትን ይዘን እንመጣለን።
እናንተ ነው እኔ እኮ መኪና የለኝም እኮ።
ተቀጣ መሰለኝ ያየሁት መሰለኝ።
አይ ዝም ብዬ ከጓደኛ ጋር መጥቼ ኧረ እኔ ጥግ ጥጉን ነው እናቴ እንዲህ ጋዜጣ ይዤ ነፃነት አይቀጣም። አይገርምም? የእግረኛ ልትጀምሩ ነው እንዴ?
የእግረኛ
እንዴት ነው? ምን ያህል ሰው ነው በቀን የሚቀጣው? አንተ ጋር ምን ያህል ሰው ይቀጣል?
አሁን ነው ትንሽ እንትን ያለው እንጂ ለሁሉ እንትን ካለ በኋላ በፊት ብዙ ሰው ይቀጣል። እኛ ጋር የሚመጡት ሰዎች ከ40,000 ያላነሰ እንትኖች ነው customer ነው ያለን የሚመጡት።
Customer ሆነዋል።
ሆኗል። Already በቃ ሆኗል።
ለመቀጣት customer ሆነዋል። ህግ አድርገውታል፣ ስርዓት አድርገውታል።
አይ በቃ ስትንቀሳቀስ እኮ ያው ትሳሳታለህ። ካልተናገርክ ታበላሻለህ፣ አታበላሽም።
አይ ለእናንተማ ተገቢ የሆነ እንጂ ቅጣቱ ቀዝቀዝ ሲል እናንተ ምን ታደርጋላችሁ?
አይ ስራዎች አይጠፉም። ስራዎች አሉ። መኪና እየተነዳ አይደለ? እየተነዳ ካለ ስህተት አለ።
አይ ቆንጆ ነው። እሺ 25 ሰከንድ አለ። አግብታል ዮናስ?
አይ መንገድ ላይ ነኝ።
መንገድ ላይ ነው። እሺ ወሬ በምን ወይ በማን ይጣፍጣል?
በመድረክ መሪ።
ብቻህን ማድረግ ያለብህ ነገር ምንድን ነው?
የውስጥ ልብስ፣ የውስጥ
በምን ልትነስነስ ትችላለህ?
በሰርግ።
በሰርግ የሚነስነስ ነገር ጥቀስ።
ሳር።
ሳር። ወሬ በምን ወይ በማን ይጣፍጣል? በመድረክ መሪ። ብቻህን ማድረግ ያለብህ ነገር ምንድን ነው? የውስጥ ልብስ። በምን ልትነሸነሽ ትችላለህ? በሰርግ። የሚነሰነስ ነገር ጥቀስ። ሳር። ሳር። ቄጤማ። 50 ሰዎች አሉትን ደግሞ እንስማ። ወሬ በምን ወይ በማን ይጣፍጣል? አንደኛው አልተመለሰም። በቡና፣ በቡና። ሁለተኛው በሳቅ፣ ሶስተኛው በቀልድ፣ አራተኛው በወሬኛ፣ በወሬኛ። ብቻህን ማድረግ ያለብህ ነገር ምንድን ነው? አንደኛው ሻወር መውሰድ ነው። ሁለተኛው ማሰብ ነው። ሶስተኛው መጸለይ ነው። አራተኛው ባኞ መጠቀም ነው። በምን ልትምነሸነሽ ትችላለህ? አራቱም አልተመለሰም። በምን ልትምነሸነሽ ትችላለህ? አንደኛው በልብስ፣ ሁለተኛው በገንዘብ፣ ሶስተኛው በምግብ ወይም በመጠጥ፣ አራተኛው በሙዚቃ። የሚነሰነስ ነገር ጥቀስ። አንደኛው አልተመለሰም። ጨው፣ ሁለተኛው ጸጉር፣ ሶስተኛው ቄጤማ፣ አራተኛው ሚጥሚጣ። ሚጥሚጣ። የሳንድሮስ ቤተሰብ 38 ነጥብ አምጥተዋል። 38 ነጥብ አምጥተዋል። የካሳ ቤተሰቦች 56 ነጥብ ነበር ያመጡት። 56 ነጥብ ነበር ያመጡት። የካሳ ቤተሰቦች ከኔ ጋር ይቆያሉ። እነ ሳንድሮስ ደግሞ ከቤተሰባቸው ጋር ይቆያሉ። በጣም ነው የምናመሰግነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ሰባት ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ four wheel drive ማንም ያልነዳው መኪና። እንደገና በተከታታይ ሰባት ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤት መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። አሁን ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘው ሰዓት ላይ ደርሰናል። የካሳ ቤተሰቦች፣ ካሳ ምህረቴ የኢትዮጵያ የፊልም አንሺ፣ የመጀመሪያው የኢትዮጵያ ቴሌቪዥን ፊልም አንሺ፣ ምስጋና ይገባቸዋል። ምስጋና ይገባቸዋል። ሺ ተድላ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እናንተ ደግሞ እንደገባችሁ ነው የምትናገሩት። እንደገባችሁ እንጀምር። Percent።
ቤተሰብ።
ቤተሰብ ሁላችንም።
እኛ።
ተሰብስበን።
እኛ። ሁላችንም።
ሁላችንም አንድ ላይ።
በህብረት፣ ህብረት፣ አንድነት።
ቴዲ ሞክሩ።
ህብረት፣ አንድነት፣ ስብሰባ፣ ስብሰባ፣ ማህበር።
እህት ወንድም፣ እህትና ወንድም፣ ባልና ሚስት፣
ወንድማማቾች፣ እህትማማቾች፣ እህትማማቾች፣ ወንድማማቾች፣ ታላቅና ታናሽ፣
ቤተሰብ፣ ታላቅና ታናሽ፣
ቤተሰብ፣
የካሳ ልጆች፣
የካሳ ልጆች።
እዩት እስቲ ይታይሻል።
ዘመድ። አዎ።
ዘመድ ዘመድ። ጥሩ ነው። በጣም አሪፍ ነው የገለጽከው። ጋሽ እንቀጥል።
እርግብ፣ አሞራ፣
አሞራ፣ አሞራ፣
ቁራ፣
ዶሮ፣
ዶሮ፣ ኩኩሉ፣ ዶሮ ጮኸ፣
ዶሮ ጮኸ! ዶሮ ጮኸ። ይሄ እኮ ነው የቀረው አይደል እንዴ? አልከው እኮ።
ቦርሳ ይዞ መሄድ፣ ትምህርት ቤት መሄድ፣
እርጅና፣ ሽማግሌ፣ ወታደር፣
መሳሪያ፣ ውትድርና፣ ዘመቻ፣ ዘመቻ፣ ላፕቶፕ አንግቶ መሄድ፣
ክላሽ፣ መተኮስ፣
መተኮስ፣ ክላሽ፣
ጠመንጃ ማነገት፣ ክላሽ ማነገት፣ ሽጉጥ፣
ውትድርና፣ ዘመቻ፣
ጋንታ ጋንታ
ጋንታ
መሪ እኮ ነው። መራችሁ እኮ ትንሽ መንገድ ትንሽ መንገድ አየው፣ ግን ጦርነት ስላልወደደ ተመለሰ።
ጋንታ ምንድን ነው?
እሺ፣ እንቀጥል። ቆንጆ ነው። መጥፎ አይደለም እንዴ?
ታላቁ ሩጫ፣
ታላቁ ሩጫ!
ታላቁ ሩጫ።
Wow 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 wow! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ታጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለገበት ሆኖ የፈለገበት አምሽቶ ወደ ቤት መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ። አሁን ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ነው ያለነው። ሁለተኛው አሳይነሽ እናት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ዝግጁ ነሽ?
ብር ተሸለምኩ፣ ብር አገኘሁ።
ትኬት፣ ትኬት፣ ሎተሪ፣ ሎተሪ፣
ሎተሪ አገኘሁ፣ ሎተሪ ወጣ፣ ሎተሪ ደረሰኝ፣ ሎተሪ ደረሰሽ፣
ደረሰው፣ ሎተሪ ደረሰው፣ ሎተሪ ሰጠሽ፣ እጣ ደረሰሽ፣ እቁብ፣ እጣ፣ ሎተሪ ቆረጥሽ፣ ደረሰሽ እና ብር ቆጠርሽ።
ሎተሪ ቆረጥኩ፣
ሎተሪ አዟሪ፣ ሎተሪ አዟሪ።
እድል እድል እጣ ስትል እሷ ላይ ነበረ። እድል ይሁን ይሁን ይሁን። ጎበዝ ጎበዝ ጎበዝ።
ማጅራት መቺ፣ ማጅራት መቺ፣ ጉልበተኛ፣ ጋርድ፣
ማጅራቴ መታኝ፣ ማጅራቴ መታኝ።
ማጅራት መቺ፣ cut፣ መቁረጥ፣ ዛፍ መቁረጥ፣
ይችላል መቺ ጠላት ነው እንኳን የላችሁ ማለት ነው። ጠላት ቆንጆ ነው። አታውቁም። ጠላት አሪፍ ነው።
Martial art፣ ቴኳንዶ፣
ካራቴ፣
ካራቴ እናቴ።
መተንፈስ፣ እርካታ፣ እርካታ፣
ሀሴት፣
በረጅሙ መተንፈስ፣ በረጅም መተንፈስ፣
እረፍት ማድረግ፣
ቴዲ ሞክር።
ትንፋሽ ማውጣት፣ ትንፋሽ ማውጣት፣
መተንፈስ፣
መሳብ፣ ትንፋሽ መሳብ፣ አየር መውሰድ፣ የአፍ ጠረን፣ ጥሩ ሽታ፣ ማፏጨት፣ መተንፈስ፣ አየር፣ ንፋስ፣
ንፋስ፣
እስትንፋስ እስትንፋስ ነፍስን እኮ ነው የገለጽሻት እኮ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ መኪና፣ four wheel drive፣ ማንም ያልነዳው መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ሁሉ የፈለገበት አድርሶ ወደ ቤት መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ እምብርት ላይ ማንም ያልኖረበት ቤት ናሁን የአቶ ካሳ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘውን 90 ነጥብ ነው ያመጡት። 90 ነጥብ 25 ሺህ ብር አያስገኝም። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ወደሚቀጥለው ዙር አልፏል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። እኔ ነፃነት ወርቅነህ እባላለሁ። Congra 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 አንበሳ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።